إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه من ربه اليقين، فصلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان وسلم تسليما كثيرا. أما بعد، ውድ የነሲሓ ቲቪ ተመልካቾች፣ የዛሬው ፕሮግራማችን አላህ ስብሓነሁ ወተዓላ ወፍቋቸው በዚህ ዓመት ሐጅ አድርገው ለተመለሱ እናቶቼ፣ አባቶቼ፣ እህት ወንድሞቼ አንዳንድ ማስታወሻዎችን ለማስታወስ ፈልጌ ነው። እንግዲህ እንደምታውቁት ሐጅ በጣም ታላቅ የሆነ ዒባዳ ነው። የኢስላም አንደኛው ማዕዘን ነው። ይህን ሐጅ በተሳካ ሁኔታ አድርጎ የተመለሰ ሰው ነቢዩ ሰለላሁ ዐለይሂ ወሰለም አልሐጁል መብሩር ለይሰ ለሁ ጀዛኡን ኢለል ጀና፣ በትክክለኛው መንገድ የተደረገ ሐጅ ምንዳው ጀነት እንጂ ሌላ አይደለም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እንዲሁም መን ሐጀ ወለም የርፉስ ወለም የፍሱቅ ረጀዐ ከየውመ ወለደትሁ ኡሙህ፣ ሐጅ ያደረገ የተከለከሉ ነገሮችን ሳይሰራ ሐጅ ያደረገ ሰው ልክ ከእናቱ ማህፀን እንደወጣ ህፃን ምንም ወንጀል ሳይኖርበት ይመለሳል ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐጅ ታላቅ ዒባዳ ነው። ስለ ሐጅ ብዙ መልእክቶች በዚሁ በነሲሓ ቲቪ ተላልፈዋል። ዛሬ ማስታወስ የፈለግኩት አንድ ሐጅ ያደረገ ሰው ወደ አገር ቤት ከተመለሰ በኋላ ወይንም ሐጁን ጨርሶ ከሄደ በኋላ ማድረግ የሚገባው አንዳንድ ምክሮች አሉ ማለት ነው። እነዚህን ማስታወስ ፈልጌ ነው ከፊታቸው የቀረብኩት። የመጀመሪያው ማድረግ ያለበት አላህ ስብሓነሁ ወተዓላ በሰላም በተሳካ ሁኔታ ሐጁን ጨርሶ እንዲመለስ ስለወፈቀው አላህ ስብሓነሁ ወተዓላን ማመስገን ያስፈልጋል። አሽክሩ ሊላሂ ዐዘ ወጀል፣ አላህ ስብሓነሁ ወተዓላን ማመስገን ያስፈልጋል። አላህ ስብሓነሁ ወተዓላ መንገዱን አግርቶለት መካ ድረስ ሄዶ የሐጅ ስራን ፈጽሞ መመለስ መቻሉ ትልቅ የሆነ የአላህ ስብሓነሁ ወተዓላ ጸጋ ነውና አላህ ስብሓነሁ ወተዓላን ማመስገን ያስፈልጋል። የቁሉ ላሁ ተባረከ ወተዓላ ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ እጨምርላችኋለሁ ይላል አላህ ስብሓነሁ ወተዓላ። አንድ ሰው አላህ ስብሓነሁ ወተዓላን በማመስገኑ አንደኛ የተለያዩ አብዋበል ኸይራት የኸይር በሮችን አላህ ስብሓነሁ ወተዓላ ይከፍትለታል። ሁለተኛ በቀጣይም ሌላ ሐጅ እንዲወፈቅ ሰበብ ይሆንለታል ማለት ነው። ብዙ ሰዎች ሐጅ ማድረግ እየፈለጉ ገንዘብ ሳይኖራቸው ቀርቶ ሐጅ ማድረግ ያልቻሉ በጣም በርካታ ሙስሊሞች በዓለም ላይ ይገኛሉ። እንዲሁም ገንዘብ ኖሯቸው በጤና ምክንያት ያልጋ ቁራኛ ሆነው ሐጅ መሄድ ያልቻሉ በጣም በርካታ ሰዎች አሉ። ገንዘብ ኖሯቸው ጤና ኖሯቸው አገራቸው ሰላም ሳይሆን ቀርቶ ሐጅን ማድረግ ያልቻሉ ሰዎች አሉ። እንዲሁም መካ ድረስ ሄደው ሐጅ ለማድረግ ነገር ግን አላህ ስብሓነሁ ወተዓላ ወስኖት የአላህ ቀደር ሆኖ እዛው ወደ አኺራ የሄዱ ብዙ ሙስሊም ወንድሞቻችን ይኖራሉ። ነገር ግን እናንተ ይሄንን ተግባር ጨርሳችሁ ፈጽማችሁ በሰላም ስለተመለሳችሁ በሰላም ከቤተሰብ ጋር መገናኘት ስለቻላችሁ አላህ ስብሓነሁ ወተዓላን ማመስገን ይህ የመጀመሪያው ማስታወሻ ነው ማለት ነው። ሌላ ሁለተኛው ሐጅ በጣም ታላቅ የሆነ ዒባዳ ነው። እንግዲህ መጀመሪያ እንዳየነው ሐጅ አድርጎ በትክክለኛው መንገድ የተመለሰ ከእናቱ ማህፀን እንደወጣ ነው፣ ንጹህ ነው ማለት ነው። ምንም ወንጀል የለበትም ማለት ነው። እንዲሁም ሐጅ ያደረገ ሰው አልሐጁል መብሩር ለይሰ ለሁ ጀዛኡን ኢለል ጀና፣ ጀነት እንጂ ሌላ ምንዳ የለውም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ታላቅ ዒባዳ ልክ እንደ ሌሎቹ ዒባዳዎች ለአላህ ስብሓነሁ ወተዓላ ፍጹም በማጥራትና ከዩልኝ ከይስሙልኝ በመጠበቅ ለየውመል ቂያማ ለመጨረሻው ቀን ማዘጋጀትና መጠበቅ መቻል አለብን ማለት ነው። በጣም በብዙ ድካም በጣም ብዙ ገንዘቦችን አውጥተን ጊዜያችንን ሰውተን እንዲሁም በጣም ተቸግረንና በሰው ሀገር በጣም በረሃ በሆነ ቦታ ላይ በጣም ብዙ መስዋዕትነት ከፍለን የሰራነውን ስራ በመመጻደቅ በይስሙልኝ በይዩልኝ ልናበላሸው አይገባም። አንድ ስራ ለአላህ ስብሓነሁ ወተዓላና ለሌላም አካል ሌሎች ሰዎች እንዲያደንቁን ለዝና ለጀብድ ከተሰራ አላህ ስብሓነሁ ወተዓላ ይሄንን ስራ እንደማይቀበል ልናስታውስ ይገባል ማለት ነው። ይህ ኢኽላስ የምንለው ለሁሉም ዒባዳዎች ዋና መሰረቱ ዋና አስኳል የሆነው ነገር ስለሆነ ልብ ልንል ይገባል ማለት ነው። እንዲሁም አንዳንድ ሰዎች የሚያስቡት ከኢኽላስ ጋር የተያያዘ ከሐጅ ሲመለሱ ቤታቸው ከመግባታቸው በፊት የሆነን ሼኽ ሄደው ቀብሩን መዘየር እንዳለባቸው ወይንም ከቀብር አምልኮ ጋር የተያያዘ ነገር መፈጸም እንዳለባቸው የሚያስቡ ሰዎች አሉ። ይህ ከኢስላም የራቀ ባዕድ አምልኮ ሽርክ ተግባር ነው ማለት ነው። ኢስላም ሐጅን በሐጅነት ደንግጓል። ከዛ ውጭ ከሐጅ ጋር ግንኙነት ያለው ቀብር የለም። ሐታ የረሱላችን ሰለላሁ ዐለይሂ ወሰለም ቀብር ከሐጅ ስራ ጋር ምንም ግንኙነት የለውም። አንድ ሰው የረሱልን ሰለላሁ ዐለይሂ ወሰለም ቀብር ለመዘየር ከሀገሩ ተነስቶ መሄድ አይችልም። የነቢዩን ሰለላሁ ዐለይሂ ወሰለም መስጂድ ለመዘየር በሄደበት እዛው ሲደርስ የረሱልን ሰለላሁ ዐለይሂ ወሰለም እና ከእሳቸው ጋር የተቀበሩ የአቡበክርን፣ የዑመርን እንዲሁም በቂዕ ያሉ ሹሃዳ ኡሑድ ያሉበትን ቀብር ሄዶ መዘየር ይችላል። ነገር ግን ቀብራቸውን ለመዘየር አስቦ ከሀገር ቤት ተነስቶ መሄድ አይችልም። ይህ በሐዲስ የተከለከለ ነው ማለት ነው። ስለሆነም በተለይ ከገጠር አካባቢ የመጣችሁ ወላጆች፣ ሐጅን አላህ ስብሓነሁ ወተዓላ የወፈቃችሁ፣ ለሐጅ ሄዳችሁ لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك، لا شريك لك ያላችሁ አባቶች፣ እናቶች፣ ምንም ተጋሪ የለህም ስላላችሁ አገር ቤት መጥታችሁ ለተለያዩ አካላት ማጎብደድ፣ ራስን ዝቅ ማድረግ ሐጁን የሚያበላሽና ከንቱ የሚያደርግ የውመል ቂያማ ባዶ የሚያስቀር ተግባር ስለሆነ ይህንን የሽርክ ተግባር ልትጠነቀቁ ይገባል ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ወማ ኡሚሩ ኢላ ሊያዕቡዱ ላሃ ሙኽሊሲነ ለሁ ዲነ ሑነፋ። ሰዎች አልታዘዙም አላህም ስብሓነሁ ወተዓላ በብቸኝነት እንዲያመልኩ እንጂ ይላል። ከባጢሉ ከሽርክ ወደ ተውሂድ ተዘንብለው አላህ ስብሓነሁ ወተዓላን በብቸኝነት እንዲያመልኩ እንጂ አልታዘዙም ይላል። አላህ ስብሓነሁ ወተዓላ ምን ይላል? መን ካነ ዩሪዱ ልሐያተ ዱንያ ወዚነተሃ፣ የዱንያን ጥቅማ ጥቅምና የዱንያን ብልጭልጭ የሆነ ነገር የሚፈልግ፣ የአኼራን ስራ እየሰራ ማለት ነው። የዱንያን ጥቅም የሚፈልግ፣ ሐጅ አድርጎ የሰዎችን ሙገሳ የሚፈልግ፣ ዝናን የሚፈልግ፣ ንወፊ ኢለይሂም አዕማለሁም ፊሃ፣ የስራቸውን ውጤት እዚሁ ዱንያ ላይ እንሰጣቸዋለን። ወሁም ፊሃ ላ ዩብኸሱን ይላል። ምንም ሳይቀነስባቸው ዱንያ ላይ እንሰጣቸዋለን አለ። ኡላኢከ አለዚነ ለይሰ ለሁም ፊል አኺረቲ ኢላ ናር። እነዚህ ሰዎች ግን የአኼራን ስራ እየሰሩ ሲያበቁ የዱንያን ጥቅም የሚፈልጉ ሰዎች የውመል ቂያማ እሳት እንጂ ሌላ ምንም ነገር የላቸውም። ወሐቢጠ ማ ሰነዑ ፊሃ፣ የሰሩትም ስራ ይታበሳል። ወባጢሉ ማ ካኑ ያዕመሉን፣ ሲሰሩት የነበረው ስራ ሁሉ ለአላህ ስብሓነሁ ወተዓላ ብቻ ጥርት ተደርጎ የተሰራ ስላልሆነ ከንቱ ይሆናል፣ ባዶ ይሆናል ይላል። ስለዚህ ውድ ተመልካቾች፣ ሐጅን የወፈቃችሁ ሰዎች እንዲሁም ሐጅ አድርገው የመጡ ቤተሰቦች ያላችሁ ሰዎች ይህንን ነገር ልትተዋወሱ ይገባል። ኢኽላስ የነገሮች ሁሉ መሰረት ነው። ኢኽላስ የሌለበት ነገር የውመል ቂያማ ምንም ፋኢዳ የለውም ማለት ነው። አላህ ስብሓነሁ ወተዓላ በሌላ አንቀጽ ምን ይላል? ፈመን ካነ የርጁ ሊቃአ ረቢህ፣ ከጌታው ጋር የውመል ቂያማ መገናኘትን ተስፋ የሚያደርግ ሰው ፈልያዕመል ዐመለን ሳሊሓ፣ መልካም የሆነን ስራ ይስራ ይላል። መልካም የሆነን ስራ ይስራ፣ ዐመለን ሳሊሓ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ በጌታው አምልኮም ማንንም አያጋራ ይላል። የውመል ቂያማ ነጃህ መውጣት የፈለገ ሰው፣ ነገ የውመል ቂያማ ከአላህ ስብሓነሁ ወተዓላ ፊት ቀርቦ እንደሚመረመር ያሰበ ሰው ምንንም አካል የትኛውንም አካል ከአላህ ስብሓነሁ ወተዓላ ጋር ማሻረክና ማጋራት የለበትም ማለት ነው። አልኢማም ሙስሊም በዘገቡት ሐዲስ ከአቡ ሁረይራ ረዲየላሁ ተዓላ አንሁ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ቃለ አላሁ ተባረከ ወተዓላ በሐዲስ አልቁድሲ አላህ ስብሓነሁ ወተዓላ እንዲህ ይላል አሉ፣ አነ አግነ ሹረካኢ ዐን ሽርክ መን ዐሚለ ዐመለን አሽረከ ፊህ መዕየ ገይሪ ተረክቱሁ ወሽርከህ። እኔ ከተጋሪዎች ስራ ሁሉ የተብቃቃሁ ነኝ ይላል አላህ ስብሓነሁ ወተዓላ። ለአላህና ለፉላን፣ ለአላህና ለሼኾች፣ ለአላህና ለዝና ተብሎ የሚሰራን ስራ ከመቀበል የተብቃቃሁ ነኝ ይላል አላህ ስብሓነሁ ወተዓላ። ለጋራ የተሰራን ነገር አላህ አይቀበልም ማለት ነው። መን ዐሚለ ዐመለን፣ ስራን የሰራ ሰው፣ አሽረከ ፊህ መዕየ ገይሪ፣ ከኔ ጋራ የሌላን አካል አብሮ ጨምሮ ያጋራ ከሆነ ተረክቱሁ ወሽርከህ ይላል። ሰውየውንም ሽርኩንም እተዋዋለሁ ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ ለአላህና ለሌላ አካል ተብሎ የተሰራን ስራ አይቀበልም። ሐጁ ለአላህ ነው። ነገር ግን በጎን የተለያዩ ሰዎች እንዲሰሙልን፣ እንዲያዩልኝ፣ ጀብድ እንዲሆን፣ ሰዎች ሐጅ ፉላን ብለው እንዲጠሩን ታስቦበት ከሆነ ይህ ተቀባይነት የለውም። አንዳንድ ሰዎች ሐጅ አድርገው ከመጡ በኋላ በስማቸው ከጠራሃቸው ይቆጣሉ። እንዴት ሐጅ አድርጌ መጥቻለሁ እኮ ይላል። ወይንም መታወቂያውን ለማስቀየር ቀበሌ ሊሄድ ይችላል ማለት ነው። ይህ ትክክለኛ ያልሆነ ተግባር ነው። አንድ ሰው ሶላት ሰግዶ ሰጋጁ ፉላን አይባልም። ዘካ ሰጥቶ ዘካ ሰጪው እንትና አይባልም። ቅጽል ስም አይሆንም ማለት ነው። ስለዚህ ግዴታ ሰዎች ሊጠሩ ይችላሉ። ቢጠሩህም ባይጠሩህም አንተ ዘንድ እኩል መሆን አለበት ማለት ነው እንጂ ሰዎች ሐጅ ፉላን ካላሉኝ ብለህ የምትቀየም ከሆነና ቅር የሚልህ ከሆነ እንደገና ማሰብ ያለብህ ነገር ይኖራል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ከዑመር ብን ኸጣብ ረዲየላሁ ተዓላ አንሁ በተላለፈ ሐዲስ ምን ይላሉ? ኢነመል አዕማሉ ቢንያት፣ ስራ የሚለካው በንያ ነው ይላሉ። ማንኛውንም ስራ ስንሰራ፣ ሶላት ስንሰግድ፣ ዘካ ስናወጣ፣ ሐጅ ስንሄድ፣ ስንማር፣ ስናስተምር፣ መሳኪኖችን ስንረዳ፣ የሁሉም ነገር መለኪያ ከአላህ ስብሓነሁ ወተዓላ ዘንድ ንያ ነው። ወኢነማ ሊኩል ምሪኢን ማ ነዋ፣ ለሁሉም ሰው የነየው ነገር ይሰጠዋል። በንያው ልክ ነው የሚከፈለው ማለት ነው። ሁለት ሰዎች ተመሳሳይ ድካም ደክመው ተመሳሳይ ስራ ሰርተው አንደኛው ወንጀለኛ ሊሆን ይችላል፣ ሌላኛው ምንዳ ሊያገኝ ይችላል። ስለዚህ ንያ በኢስላም ከአላህ ስብሓነሁ ወተዓላ ዘንድ በጣም ወሳኝ ነገር ስለሆነ ይህንን ነገር ከሐጅ የተመለሳችሁ ወንድሞች፣ እህቶች፣ አባቶች፣ እናቶች በደንብ ማብሰልሰል፣ ማሰብ፣ ራስን መተሳሰብ ያስፈልጋል ማለት። ነቢያችን ዓለይሂ ሰላቱ ወሰላም የውመል ቂያማ መጀመሪያ ፍርድ የሚሰጠው በሶስት አይነት ሰዎች ነው ይላሉ። እንዲሁም እሳት የሚቀጣጠልባቸው ሰዎች፣ አወሉ መን ቱሰዐሩ ቢሂሙ ናሩ የውመል ቂያማ፣ የውመል ቂያማ መጀመሪያ እሳት የሚቀጣጠልባቸው ሶስት አይነት ሰዎች ናቸው አሉ። የመጀመሪያው ከሙስሊሞች ጋር አብሮ ጅሃድ ወጥቶ ከካህዲያን ጋር ሲታገል የነበረና እዛው የተገደለ ሰው ነው አሉ። ይህ ሰው አላህ ስብሓነሁ ወተዓላ የውመል ቂያማ ይቀሰቅሰውና ምን ይለዋል አሉ? ባሪያዬ ሆይ፣ እኔ የተለያዩ ጸጋዎችን ሰጥቼህ ነበር፣ ቁዋ ሰጥቼህ ነበር፣ የተለያዩ የጂሃድ ስልቶችን አስተምሬህ ነበረ፣ ምን አደረክበት ብሎ ይጠይቀዋል አሉ። እሱም ጌታዬ ሆይ፣ ላንተ ስል ጂሃድ ውስጥ ገብቼ ስታገል ቆይቼ በዛው ነው የተገደልኩት ይላል። አላህ ስብሓነሁ ወተዓላ ከዘብት ይለዋል። ዋሽተሃል፣ እየዋሸኸኝ ነው ይለዋል። አንተ ስትታገል የነበረው እንትና እኮ ጀግና ነው፣ እንትና እኮ በጣም ለአላህ ብሎ ይታገላል ብለው ሰዎች እንዲያሞግሱ እንጂ በትክክል ለኔ ብለህ አይደለም ይልና ወደ እሳት እንዲወረወር አላህ ስብሓነሁ ወተዓላ ያዝበታል ማለት። ወልዒያዙ ቢላህ። አላህ ስብሓነሁ ወተዓላ ከዚህ ይጠብቀን። ለአላህ ብሎ ንያው ለአላህ ብሎ ስላልሆነ ጂሃድ ገብቶ ታግሎ እዛው ተገድሎ እንኳን ወደ እሳት ተላከ ማለት ነው። ሁለተኛው ምንድነው አሉ ነቢያችን ዓለይሂ ሰላቱ ወሰላም? ረጁሉን ተዓለመ ልዕልም ወዓለመህ ወቀረአ አልቁርአን። ሁለተኛው ሰው ዒልምን ፍለጋ በየገጠሩ በየቦታው ሲንከራተት የነበረ፣ ቁርአንን ለመሐፈዝ፣ ለመማር፣ ለማስተማር ሲንከራተት የነበረ ሰው ነው አሉ። ይህ ሰው የውመል ቂያማ አላህ ስብሓነሁ ወተዓላ ይቀሰቅሰውና እኔ እኮ ቁርአንን እንድታውቅ ዒልምን ሰጥቼህ ነበረ፣ ምን አደረክበት ሲል ያ ረቢ፣ በጣም በርካታ ሰዎችን አስተምሬያለሁ፣ ሌሊት ቁሜበታለሁ፣ ሰግጄበታለሁ ብሎ ይናገራል። ነገር ግን አላህ ስብሓነሁ ወተዓላ ከዘብተ ይለዋል፣ ዋሽተሃል። ዱንያ ላይ ይህን ስታደርግ የነበረ ሰዎች እንዲያመሰግኑ፣ ሼኽ ፉላን ኡስታዝ ፉላን እንዲሉ፣ ሰዎች እንዲያመሰግኑ ጥቅማ ጥቅም እንድታገኝ እንጂ ሊላህ ብለህ አልነበረም ይባልና አላህ ስብሓነሁ ወተዓላ ወደ እሳት እንዲወረወር ያዝበታል ማለት ነው። ሶስተኛው ሰው አላህ ስብሓነሁ ወተዓላ ገንዘብን የሰጠው ሰው ነው። ይህ ሰው አላህ ስብሓነሁ ወተዓላ ገንዘብ ሰጥቶት በተለያዩ ኸይር ስራዎችን በመስራት ያሳልፋል። ሚስኪኖችን ይረዳል፣ መስጊድ ይገነባል፣ ባሎቻቸው የሞቱባቸው ሴቶችን ይረዳል፣ የተለያዩ ኸይር ነገሮችን ያደርጋል። አላህ ስብሓነሁ ወተዓላ የውመል ቂያማ ይጠራውና ባሪያዬ ሆይ፣ በርካታ ገንዘብ ዱንያ ላይ ሰጥቼህ ነበረ፣ ምን አደረክበት ሲለው ያ ረቢ፣ በጣም መልካም ስራዎችን ሰርቼበታለሁ፣ መሳጅዶችን ገንብቼበታለሁ፣ የቲሞችን ረድቼበታለሁ ሲል አላህ ስብሓነሁ ወተዓላ ከዘብተ ይለዋል። ዋሽተሃል፣ እየዋሸህ ነው ይለዋል። ይሄንን ስታደርግ የነበረ ሰዎች ለጋስ እንዲሉ እንዲያደንቁ እንጂ ለኔ ብለህ አይደለም ይባልና አላህ ስብሓነሁ ወተዓላ ወደ እሳት እንዲወረወር ያዛልና እሳት ይገባል ማለት። አወሉ መን ቱሰዐሩ ቢሂሙ ናር የውመል ቂያማ፣ የውመል ቂያማ መጀመሪያ እሳት የሚቀጣጠልባቸው ሶስት ሰዎች እነዚህ ናቸው ይላሉ ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ውድ ተመልካቾች፣ የትኛውንም መልካም ስራችንን መጠበቅ ከሰራን በኋላ፣ ስንሰራ የሚጠበቁ ነገሮች አሉ። ከሰራን በኋላ መልካም ስራችንን ላለማበላሸት መጠበቅ መንከባከብ ይኖርብናል። ኢንሻአላህ ከረፍት በኋላ እመለሳለሁ። ሳትርቁ ጠብቁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። አልሐምዱሊላሂ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላሂል አሚን ወዐላ አሊሂ ወሰሕቢሂ አጅማዒን። ውድ ተመልካቾች ከረፍት በኋላ ተመልሰናል። ከሐጅ ለተመለሱ ወንድሞች፣ እህቶች፣ እናቶች፣ አባቶች አንዳንድ ማስታወሻዎችን ለማስታወስ እየሞከርኩ ነው። ሶስተኛው ማስታወሻ ምንድነው? ሐጅ ላይ ረሱል ሰለላሁ ዐለይሂ ወሰለም ሐጅ ባደረጉበት መልኩ ሐጅ እንዳደረግከው ሁሉ ከዚህ በኋላ ያሉ ነገሮችን በሙሉ ነብዩ ሰለላሁ ዐለይሂ ወሰለም በሰሩት መልኩ ስራ የሚል ነው። ሐጅ ላይ ነብዩ ሰለላሁ ዐለይሂ ወሰለም ኹዙ ዐኒ መናሲከኩም፣ የሐጅ ስራ አፈጻጸማችሁን ከኔ ባያችሁት መልኩ ስሩ ብለው ባስተማሩት መልኩ የሐጅ ስራህን ፈጽመሃል። ነብዩ ሰለላሁ ዐለይሂ ወሰለም ያደሩበት ቦታ አድረሃል። ሚና በማደር፣ ሙዝደሊፋ በማደር፣ እንዲሁም አረፋ ላይ በመዋል በሱናው መሰረት ረሱል ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ሰርተሃል ማለት ነው። ያን ካደረክ ሌሎችንም ዒባዳዎች ነብዩ ሰለላሁ ዐለይሂ ወሰለም በሰሩት መልኩ መስራት ይኖርብሃል ማለት ነው። ነብያችን ዐለይሂ ሰላቱ ወሰላም ያልሰሩትን ነገር መጨመር የለብህም ከዚህ በኋላ። ልክ እንደ ሐጁ ረሱል ሰለላሁ ዐለይሂ ወሰለም የሰሩትን ነገር ደግሞ መተውና ተሳሁል አያስፈልግም። ነቢያችን ዐለይሂ ሰላቱ ወሰላም ሐጅ ላይ ኹዙ ዐኒ መናሲከኩም፣ የሐጅ ስራ አፈጻጸማችሁን ከኔ ያዙ እንዳሉት ሁሉ አጠቃላይ ዒባዳችን በሳቸው ሱና እንዲሆን፣ ከሳቸው ሱና ውጭ የተሰራ ነገር እውቅና እንደሌለው አላህ ሱብሓነሁ ወተዓላ እንደማይቀበለው አስቀምጠዋል። ምን ይላሉ? ዐለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን ሚን ባዕዲ ተመሰኩ ቢሃ ወዐዱ ዐለይሃ ቢነዋጅዝ ይላሉ። አደራችሁን የኔን ሱና በጣም አጥብቃችሁ ያዙ፣ እንዲሁም የአራቱን ኸሊፋዎች ሱና አጥብቃችሁ ያዙ። አደራችሁን ተጠንቀቁ ይላሉ። አዳዲስ መጤ ነገሮችን ተጠንቀቁ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ያልነበሩ፣ ነቢዩ ሰለላሁ ዐለይሂ ወሰለም የማያውቋቸው አዳዲስ የተጨመሩ ነገሮችንም ራቁ ይላሉ። በሌላ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ኩሉ ቢድዓቲን ደላላ ይላሉ። ሁሉም አዲስ መጤ ነገር በረሱል ሰለላሁ ዐለይሂ ወሰለም ጊዜ ያልነበረ ሁሉ ጥመት ነው ይላሉ። ወኩሉ ደላለቲን ፊናር፣ ሁሉም ጥመት ደግሞ ወደ እሳት ነው የሚወስደው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሐጅ ላይ በስርዓት በአደብ ነቢዩን ሰለላሁ ዐለይሂ ወሰለም እርምጃ በእርምጃ የተከታተልክ ስትሰራ የነበርክ ወንድሜ፣ እህቴ፣ አባቴ፣ እናቴ፣ ከዚህ በኋላም ሁሉንም ዒባዳ በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ መሰረት መሆን አለበት። ምን አለበት ችግር የለውም በማለት ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩትን ነገር በመስራት ከነቢያችን ሰለላሁ ዐለይሂ ወሰለም መራቅ የለብንም የሚለው ሶስተኛው ማስታወሻ ነው። አራተኛው ማስታወሻ በራስ ከመደነቅ ራስን ከፍ ከማድረግ ተጠንቀቅ የሚል ነው። እንግዲህ ኸይር ስራ ሰርተናል፣ የተለያዩ ድካሞችን ደክመናል፣ ገንዘብ አውጥተናል። ነገር ግን በትክክል አላህ ስብሓነሁ ወተዓላ ይህንን ስራ ተቀብሎታል ወይንስ አልተቀበለውም የሚለውን አናውቅም። ስለዚህ ራስን ከፍ ከማድረግ በራስ ከመደነቅና ሌሎችን የበታች አድርጎ ከማየት መጠንቀቅ ያስፈልጋል ማለት ነው። ነዓም፣ በሰራነው ስራ አላህ ስብሓነሁ ወተዓላ ነገ የውመል ቂያማ መልካም ምንዳ ይመነዳናል ብለን ተስፋ ማድረግ አንድ ነገር ነው። እነዚህ ሁለት ነገሮች ያስፈልጋሉ ይላሉ አህሉል ዒልም። የመጀመሪያው ተስፋ ማድረግ ነው። አላህ ስብሓነሁ ወተዓላ ጀነትን ይሰጠናል፣ አላህ ስብሓነሁ ወተዓላ ወንጀላችንን ይምርልናል ብለን ተስፋ ማድረግ ሲሆን፣ ሁለተኛው ደግሞ ኸውፍ ነው። አላህ ስብሓነሁ ወተዓላ በተለያዩ ወንጀሎች በተለያዩ ተቅሲሮች ይቀጣኛል ብሎ መፍራትም ያስፈልጋል። አንድ ትክክለኛ አማኝ አመለካከት ወይንም ኢማኑ መሆን ያለበት በይነል ኸውፊ ወረጃ ነው። ይፈራል፣ ጎን ለጎን ደግሞ ተስፋ ያደርጋል። ነቢያቶች በዚህ መልኩ ተገልጸዋል። ኢነሁም ካኑ ዩሳሪዑነ ፊል ኸይራቲ ወየድዑነና ረገበን ወረሀበን ይላል አላህ ስብሓነሁ ወተዓላ፣ ወካኑ ለና ኻሽዒን። ነቢያቶች አላህ ስብሓነሁ ወተዓላን ይፈሩት ነበረ፣ እንዲሁም ተስፋም ያደርጉ ነበር። ከአላህ ስብሓነሁ ወተዓላ ያለውን ጸጋ ተስፋ ያደርጉ ነበረ። እናም በሰራነው ስራ ራሳችንን ከፍ ማድረግ የለብንም። አላህ ስብሓነሁ ወተዓላ ራሳቸውን ዝቅ ከሚያደርጉ አላህ ስብሓነሁ ወተዓላን ከሚፈሩ ሰዎች ነው ስራን የሚቀበለውና ኢነማ የተቀበሉ ላሁ ሚነል ሙተቂን። አላህ ስብሓነሁ ወተዓላ ስራን የሚቀበለው አላህን ከሚፈሩ ሰዎች ነውና አላህን መፍራት ራስን ዝቅ ማድረግ ያስፈልጋል።
ነቢያችን ሰለላሁ ዐለይሂ ወሰለም ከኛ በፊት ስለነበሩና ስላለፉ ሰዎች ሲናገሩ ሁለት ሰዎች ነበሩ አሉ። አንደኛው በጣም ዒባዳ ያበዛ ነበረ። ሌላኛው ደግሞ ሐራም ነገሮችን ይዳፈራል፣ ሁሌ ይሰክራል፣ ሙሐረማቶችን ይዳፈራል። እና ይሄኛው አላህ Subhanahu Wa Ta'alaን በብዛት የሚያመልከው ሰው፣ አላህ Subhanahu Wa Ta'alaን ሌሊት እየሰገደ ቀን በመጾም የሚያመልከው ሰው ሁሌ ሲያገኘው መንገድ ላይ ይመክረዋል። ነገር ግን ያኛው ሰው ሁሌ አይሰማውም ማለት ነው። መጨረሻ የሆነ ቀን ሰክሮ ምናምን ያገኘዋል፣ ወንጀል እየሰራ ማለት ነው። መጨረሻ ላይ ወላሂ ላ የግፊሩ ላሁ ሊፉላን ይላል። ወላሂ አለ፣ በአላህ Subhanahu Wa Ta'ala እምላለሁ ይሄንን ሰው አላህ አይምረውም አለ። በዚህ ጊዜ ዱንያውንም አኼራውንም ያበላሸበትን ንግግር ተናገረ። አላህ Subhanahu Wa Ta'ala ምን አለ በዚህ ሁኔታ ላይ? ይህኛው አላህን የሚያመልከው ሰው ለዛኛው ለወንጀለኛው አላህ አይምረውም ብሎ ሲናገር አላህ Subhanahu Wa Ta'ala ምን አለ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ መን ዘ ለዚ የተአላ ዐለየ አላ አግፊረ ሊፉላን፣ ይሄኛውን ወንጀለኛውን ባሪያዬን ምህረት እንደማላደርግለት በመማል የሚናገረው ባሪያ ማን ነው አለ። መን ዘ ለዚ የተአላ ዐለየ አላ አግፊረ ሊፉላን፣ እንዴት በአላህ Subhanahu Wa Ta'ala ላይ አላህ እንትናን አይምረውም ብሎ እንዴት ይናገራል አለና ፈኢኒ ቀድ ገፈርቱ ሊፉላን ወአሕበጥቱ ዐመለክ፣ እኔ ይሄኛውን ወንጀለኛውን ሐራም የሚሰራውን በረሕመቴ ምሬዋለሁ፣ አንተን ደግሞ ስራህን አብሻለሁ አለ። ተመልከቱ፣ በራስ መደነቅ፣ ራስን ከፍ ማድረግ፣ በሌሎች ሙእሚኖች ላይ የበላይነትን ማሳየት እንዴት እንደሚያዋርድ፣ እንዴት ዝቅ እንደሚያደርግ፣ እንዴት አላህ እንደሚያስቆጣ ተመልከቱ። ያኛውን ወንጀለኛውን ምሬዋለሁ አለ፣ ይሄኛውን ደግሞ ስራውን አብሻዋለሁ አለ። ዱንያውንም አኺራውንም የሚያበላሽ ንግግር ከምላሱ ወጣ ማለት ነው። አላህ Subhanahu Wa Ta'ala ፊ ሱረት አልበቀራ ነቢዩላህ ኢብራሂምና እስማኤል አለይሂም ሰላም ካዕባን ከገነቡና ይህንን ግዴታቸውን ከተወጡ በኋላ ምንድነው ያሉት? ረበና ተቀበል ሚና፣ ጌታችን ሆይ ይህንን ስራችንን ተቀበለን፣ ኢነከ አንተ ሰሚዑል ዓሊም፣ አንተ ሰሚው ተመልካቹ ነህ አሉ። ወቱብ ዐለይና፣ ተውበታችንን ተቀበለን። መልካም ስራ ሰርተው በአላህ Subhanahu Wa Ta'ala ትእዛዝ ካዕባን ገንብተው ሲያበቁ ተውበታችንን ተቀበለን፣ ወደ አንተ ተመላሾች ነን ይላሉ። ኢነከ አንተ ተዋቡ ረሒም፣ አንተ ተውበትን ተቀባይ አዛኝ የሆንክ ጌታ ነህና በማለት ወደ አላህ Subhanahu Wa Ta'ala ይመለሱ ነበረ። ሌላው አምስተኛው መልእክት፣ ሐጅ ያደረክ ወንድሜ እህቴ ሆይ ይህ ሐጅ የለውጥ መሰረት ይሁን። ይህ ሐጅ ካሁን በፊት የነበሩ የተለያዩ ሙሐረማትን የምንተውበት፣ ወደ መልካም ስራ ይበልጥ የምንቀርብበት የለውጥ መነሻ የለውጥ ነጥብ ይሁን ይላል። አላህ Subhanahu Wa Ta'ala ከኛ ለውጥ ሲኖር ራሳችንን መለወጥ ስንችል ብዙ ነገሮችን ያስተካክልልናል። ኢነላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም፣ ሰዎች ነፍሳቸውን እስካልቀየሩ ድረስ አላህ Subhanahu Wa Ta'ala ህዝቦች ያሉበትን ሁኔታ አይቀይርላቸውም ይላል። ስለዚህ ካሁን በፊት መሰለን ሶላት ላይ ዝንጉ የሆነ ሰው ሐጅ ካደረገ በኋላ ሐጁ የለውጥ ሰበብ ይሆነዋል። የተለያዩ ሐራም ስራዎችን የሚሰራ፣ ንግድ ላይ የሚያጭበረብር፣ የሚያታልል፣ የቻይና የሆነውን እቃ ለምሳሌ የቱርክ ነው ወይ የጃፓን ነው ወይ የሆነ ሀገር ነው ብሎ የሚሸጥ እና የሚያጭበረብር ሰው ይህ ለተውበት በር የሚከፍትለት ነው። የተለያዩ ሐራም የሆኑ ነገሮችን የሚመገብ፣ አደንዛዥ እጾችን የሚወስድ፣ ሲጋራ የሚያጨስ፣ ጫት የሚቅም የመሳሰሉ ነገሮችን የሚሰራ ሰው በዚሁ ተውበት ሊያደርግና የለውጥ መነሻ ሊሆነው ይገባል የሚለው አምስተኛ ማስታወሻ ነው ማለት ነው። ብዙ ወንድሞቻችን እህቶቻችን ካሁን በፊት የተለያዩ ጉድለቶች የነበሩባቸው ሐጅ ከሄዱ በኋላ ሐጅን ተመልክተው ሱብሃነላሂ አልዓዚም፣ ሐጅ ማለት ሞትን የሚያስታውስ ነው። ሐጅ ማለት የውመል ቂያማን የሚያስታውስ ነው። እንዴት ነው አንድ ሰው ሐጅ ላይ ሞትን የሚያስታውሰው? ያኒ ሁሌ የሚለብሰውን ልብስ ጀለቢያውን፣ ሱሪውን፣ ጃኬቱን፣ ቦዲውን ሁሉን ነገር አውልቆ ሲያበቃ በሁለት ልብሶች ብቻ ይሆናል። ያ ሁለት ልብስ ነጫጭ ሁለት ልብሶች ከከፈን ጋር የሚመሳሰሉ ናቸው። ምንም የሚፈቀድ ነገር የለም። እንደ ቁምጣ እንኳን ልልበስ ማለት አትችልም። ሙሉ ነገርክን ታወልቃለህ ማለት ነው። ከዱንያ ትላቀቃለህ፣ ወደ አኼራ ትዞራለህ ማለት ነው። ይህ ሞትን የሚያስታውስ ነው። ሱብሃንአላህ፣ የሆነ ቀን ከሆኑ ቀናት በኋላ ከሆኑ አመታት በኋላ ከሆኑ ጊዜያት በኋላ ይህ ሰው ወደ አኼራ መሄዱ ምንም የማያጠራጥር ነው። እንዲሁም ከሁሉም ብሔር፣ ከሁሉም ሀገር፣ ከሁሉም ጎሳ፣ ሁሉንም አይነት ቋንቋ የሚናገሩ ሰዎች አንድ ሜዳ ላይ ተሰባስበው ሲመለከት የተዘከር ዓረሳት አልቅያማ፣ ቅያማ ላይ የሚከሰቱ ነገሮችን ያስታውሳል ማለት ነው። ቅያማ ሁሉም ሰዎች ከቀብራቸው ተነስተው ወደ አላህ ስብሓነሁ ወተዓላ የሚቆሙበት ቀን፣ ያንን ቀን ያስታውሳልና ይህ ሐጅ የለውጥ መሰረት፣ የለውጥ መጀመሪያ ሊሆን ይገባል። ሐጅ ያደረጋችሁ ወንድሞች ሐጁ ካሁን በፊት የነበረባችሁን የተለያየ ጉድለት የምታሟሉበት፣ ይበልጥ ወደ ኸይር ነገር የምትቀርቡበት ሊሆን ይገባል የሚለው ይህ አምስተኛ ማስታወሻ ነው። ስድስተኛው ሐጅ ተግባራዊ ትምህርት ቤት ነው። ሐጅ በተግባር የተለያዩ ዒባዳዎችን የተለማመድንበት ነውና ይህ የዒባዳ ልምምድ አገር ቤት ከመጣን በኋላ መቀጠል አለበት። በሶላቱ፣ በዚክሩ፣ በመረዳዳቱ፣ በሶብሩ፣ በሁሉ ነገር ሐጅ ላይ ባሳለፍናቸው ነገሮች በአጠቃላይ በተግባር መቀጠል መቻል አለብን። አላህ ስብሓነሁ ወተዓላ ነጃ የሚያወጣቸው ሰዎች ንግግር የሚያበዙ ወሬ የሚያበዙ ሰዎች ሳይሆኑ የእውነት የተግባር ሰዎችን ነው። አላህ ስብሓነሁ ወተዓላ ምን ይላል? ወልዐስር ኢነል ኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ ሷሊሓት ወተዋሰው ቢልሐቅ ወተዋሰው ቢሰብር። አላህ ስብሓነሁ ወተዓላ በዐስር ሶላት እምላለሁ ይላል፣ ወይንም በጊዜያት እምላለሁ ይላል። አላህ ስብሓነሁ ወተዓላ በፈለገው ነገር ይምላል። ኢነል ኢንሳነ ለፊ ኹስር፣ የሰው ልጆች በአጠቃላይ በኪሳራ ውስጥ ናቸው አለ። ሁሉም ሰው የከሰረ ነው፣ ኪሳራ ውስጥ ነው ያለው። እነማን ሲቀሩ? በእነዚህ አራት ባህሪያት የተገለጹ ሰዎች ሲቀሩ፣ ኢላ ለዚነ አመኑ፣ እነዚያ ያመኑ ሰዎች ሲቀሩ፣ ማመን ባለባቸው በአላህ ስብሓነሁ ወተዓላ በአርካን ልኢማንና በሌሎች ነገሮች ያመኑ፣ ወዐሚሉ ሷሊሓት መልካሞችንም የሰሩ አለ። ማመን ብቻ ማወቅ ብቻ ፋይዳ የለው፣ ወደ ተግባር መቀየር መተግበር ያስፈልጋል። ወዐሚሉ ሷሊሓት ወተዋሰው ቢልሐቅ፣ በሐቅ ላይ አደራ የተባባሉ፣ ዳዕዋ የሚያደርጉ፣ ዳዕዋን የሚያዳምጡ፣ አልአምሩ ቢልማዕሩፍ ወነህይ ዐኒል ሙንከር፣ ይሄ ሶስተኛው መገለጫ ነው። ወተዋሰው ቢሰብር፣ በዚህ የዳዕዋ ሂደት ላይ የሚደርሱ የተለያዩ ፈተናዎችን ሶብር በማድረግ ላይ አደራ የሚባባሉ ናቸው ይላል። ይህ አንደኛው ምክር ነው ማለት ነው። ሐጅ ላይ ያለን በጣም ዒባዳዎችን እንፈጽም ነበረ፣ የተለያዩ ዒባዳዎችን እናደርግ ነበረ። እዚህም ከተመለስን በኋላ በዒባዳ ላይ በጣም ጠንክረን መቀጠል አለብን የሚለው ነው። ሰባተኛው ነፍስያህ ከሐጅ ከተመለስክ በኋላ ነፍስያህ የተለያዩ ሐራም ነገሮችን አንተን በምትጋብዝበት ጊዜ መካ ያለህ የሰራሃቸውን አንዳንድ ነገሮች ልታስታውሳት ይገባል። ተዘከር ውቁፈከ ቢዓረፋ፣ ዓረፋ ላይ መቆምህን አስታውስ። ዓረፋ ላይ ቆመህ እያነባህ አላህ ስብሓነሁ ወተዓላን በምትለምንበት ጊዜ ዓሽየተ የውሚ ዓረፋ፣ የዓረፋ ቀን ከሰዓት በኋላ አላህ ስብሓነሁ ወተዓላ ወደ ሰማኡ ዱንያ ወርዶ ያ መላኢከቲ ማ አራደ ሃኡላ፣ መላኢኮቼ ሆይ እነዚህ ባሪያዎቼ ከተለያየ ሀገር መጥተው እንደዚህ በጣም ተጎሳቁለው ከእኔ ምንድን ነው የሚፈልጉት የሚልበትን ጊዜ አስታውስ። በዛ ሰዓት ዓረፋ ላይ እያነባህ ተውበት እያደረግክ የተመለከተ ጌታ አገር ቤት መጥተህ ብቻህን ሆነህ ሐራም ስትፈጽም እንዳያይ ተጠንቀቅ። አላህ ስብሓነሁ ወተዓላ ሰዎችም ጋር ሆንክ፣ ብቻህንም ሆንክ፣ መስጂድም ሆንክ፣ ክፍልህንም ዘግተህ ጨለማ ቤት ሆንክ፣ አላህ ስብሓነሁ ወተዓላ ይመለከትሃል። ወኢዛ ኸለውተ ቢሪበትን ፊ ዙልመትን ወነፍሱ ዳዒየቱን ኢለል ዒስያኒ ፈስተሕይ ሚን ነዘሪ ልኢላሂ ወቁል ለሃ ኢነ ለዚ ኸለቀ ዘላመ የራኒ። ነፍስያ ብቻህን በምትሆንበት ጊዜ የተለያዩ ነገሮችን እያመጣች ትወሰውሳለች። ብቻህን ነህ፣ ማንም አይመለከትህም፣ እችን ነገር ስራትና ነገ ተውበት ታደርጋለህ የሚሉ ወስወሳዎችን ልታመጣ ትችላለች። ፈስተሕይ ሚን ነዘሪ ልኢላሂ ወቁል ለሃ። አላህ ስብሓነሁ ወተዓላ ያ ዓረፋ ላይ የተመለከተ፣ ያ ጠዋፍ ስታደርግ የተመለከተ ጌታ፣ በይነ ሶፋ ወልመርዋ ስትመላለስ የተመለከተ ጌታ፣ ሙዝደሊፋ ላይ በጣም ደክሞህ ዓረፋ ላይ ውለህ በጣም ደክሞህ ተኝተህ የተመለከተ ጌታ ሐራም ስትሰራ፣ የተከለከለ ነገር ስትሰራ፣ የተከለከለ ገንዘብ ስትሰበስብ እንዳይመለከትህ ጥንቃቄ አድርግ የሚል መልእክት ይሆናል ማለት ነው። ስምንተኛው አዩሃ አልአሒባ፣ ለሐጅ በሄድክበት ጊዜ ከዚህ በፊት የፈጸምካቸውን ወንጀሎች ለአላህ ስብሓነሁ ወተዓላ እየተናዘዝክ ለአላህ ስብሓነሁ ወተዓላ እየገለጽክ እያለቀስክ ተውበት አድርገሃል። ከዚህ በኋላ እነዚህን ነገሮች ላልፈጽም ብለህ ቃል ገብተሃልና ከመጣህ በኋላ ይህ ቃል ኪዳን መታጠፍ የለበትም። ቃል አክባሪ መሆን አለብህ። በተውበት አላህ ስብሓነሁ ወተዓላ ወፍቆሃል፣ አላህ ስብሓነሁ ወተዓላ ሂዳያ ሰጥቶሃልና ይህንን ሂዳያ ልታበላሽ አይገባም። ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና፣ ጌታችን ሆይ ከመራህን በኋላ፣ ሐጅን ከወፈከን በኋላ፣ ተውበትን ከወፈከን በኋላ ወደ ኋላ እንዳንመለስ አድርገን የሚለውን ልታስታውስ ይገባሃል። ሌላው ዘጠነኛው፣ አገር ቤት ከተመለስክ በኋላ ዚክር ከማድረግ ዱዓ ከማድረግ መቋረጥ የለብህም። ሐጅ ላይ ያለህ ምላስህ በጣም ለዚክር የተገራ ሆኖ የተለያዩ አዝካሮችንና ዱዓዎችን ስትል ነበር። ዱዓ ታላቅ ዒባዳ ነውና፣ ዱዓ የተውሂድ ዋና አካል ነውና አላህን በመለመን ላይ ልትበረታ ይገባል። ረሱላችን ሰለላሁ ዐለይሂ ወሰለም አዱዓኡ ሁወል ዒባዳ ይላሉ። ዱዓ እርሱ ራሱ ነው ዒባዳ ይላሉ። ዋናው የዒባዳ አስኳል ዱዓ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ኡድዑኒ አስተጅብ ለኩም ይላል። ለምኑኝ ልመናችሁን እቀበላለሁ አለ። ኡድዑኒ አስተጅብ ለኩም ኢነ ለዚነ የስተክቢሩነ ዐን ዒባደቲ፣ እነዛ እኔን ከማምለክ የሚኮሩ አለ። መጀመሪያ ኡድዑኒ ነበር ያለው፣ አሁን ደግሞ ዐን ዒባደቲ አለ፣ እኔን ከማምለክ። አዱዓኡ ሁወል ዒባዳ ስለሆነ ማለት ነው። ሰየድኹሉነ ጀሀነመ ዳኺሪን፣ ጀሀነም የተዋረዱ ሆነው ሳይገቡ አይቀሩም ይላል አላህ ስብሓነሁ ወተዓላ። ስለዚህ ዱዓ ላይ ልንበረታ ልንጠነክር ይገባል። የመጨረሻውና አስረኛው አላህ ስብሓነሁ ወተዓላ ሰባት እንዲሰጠን፣ አላህ ስብሓነሁ ወተዓላ በላኢላሃ ኢለላህ ላይ አኑሮ በዛው ላይ እንዲገለን፣ አላህ ስብሓነሁ ወተዓላ በተውሂድ ላይ አኑሮ በተውሂድ ላይ እንዲገለን፣ የተለያዩ ዒባዳዎችን እንዲወፈቀን፣ ከሂዳያ በኋላ አላህ ስብሓነሁ ወተዓላ ልባችንን ወደ ሌላ እንዳያዞርብን አላህን ተናንሰን መለመን መቻል ያስፈልጋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ከመሆናቸው ጋራ፣ ደረጃቸው ከፍ ያለ ከመሆኑ ጋራ፣ የጀነት መሆናቸው የተረጋገጠ ከመሆኑ ጋራ፣ ዱንያ ላይ አሽረፉል ኸልቅ ዐለል ኢጥላቅ ከሳቸው የሚበልጥ ምንም አይነት ፍጡር ካለመኖሩ ጋራ ነቢያችን ዓለይሂ ሰላቱ ወሰላም ዱዓቸው ላይ ምን ይላሉ? አላሁመ ያ ሙቀሊበል ቁሉብ፣ አላህ ሆይ ልቦችን የምታገለባብጥ ጌታ የሆንከው አላህ፣ ሰቢት ቀልቢ ዐላ ዲኒክ፣ ልቤን በአንተ ዲን ላይ አጽናልኝ ይላሉ። ከመገለባበጥ፣ ከተውሂድ በኋላ ወደ ሽርክ፣ ከሱና በኋላ ወደ ቢድዓ፣ አላህን ከመፍራትና ወደ አላህ ከመቅረብ የተለያዩ ሐራም ነገሮችን ጸያፍ ነገሮችን ከመፈጸም አላህ ስብሓነሁ ወተዓላ እንዲጠብቀንና ልባችንን መርቶልን አላህ ስብሓነሁ ወተዓላ እስከ መጨረሻው ድረስ ለኸይር ነገር እንዲወፍቀን ልንለምነው ይገባል። አስአሉላህ ዐዘ ወጀል አን የጅመዐና ፊ ሃዚሂ ዱንያ ፊል ኸይራት፣ አን የጅመዐና ፊ ጀናቲሂ ጀናት ነዒም። አላህ ስብሓነሁ ወተዓላ ዱንያ ላይ የተለያዩ ኸይር ነገሮችን ሐጅን፣ ሶላተል ጀማዓን፣ ሶላተል ዒድን፣ የተለያዩ ሙስሊሞች የሚሰባሰቡባቸውን ዒባዳዎች በጋራ መፈጸም እንዳስቻለን ሁሉ ጀነትን በጋራ እንዲያስገባን እለምነዋለሁ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.